ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ በከፊል መዲና ሰማይ ስር ነው። መዲና ሰማይ ስር ስላሉ ታላቅ ሰው ስለሆነ የምንነጋገረው የመዲና ሰማይ ስር መንፈስ ያለው ቆይታ ይኖረናል ኢንሻአላህ። ሁለት እንግዶች አሉን። ከነሱ ጋር አዳዲስ ጉዳዮችን እያነሳሳን ሀሳብ እንለዋወጣለን። እንኳን ደህና መጣችሁ።
እነዚህ መናገር ይፈራሉ፣ የሚፈሩ እንግዶች ናቸው።
መፍራት አይፈሩም፣ ግን ደፋር አይደሉም።
መዲና ሰማይ ስር የሚቀርቡ እንግዶች በእድሜ ጠና ያሉ ናቸው ብዙውን ጊዜና ዛሬ ግን ወጣቶች ለዚህ ነገር ታይታችኋል። ምን እግር እንደጣላችሁ ምን እንደሆነ እንግዲህ በሰፊው ወይ ማሚ ማብራሪያ ይሰጣል ወይ ደግሞ ከእናንተ እናዳምጣለን። አብሽሩ፣ የሚፈራበት አይደለም።
ተማም። ሁለት ሆነው ሲመጡ ብዙ ጊዜ የመዲና ሰማይ ስር እንግዶች አንደኛው ምንም ሸክ የለውም ወይ ማዲህ ነው ወይ ሙንሺድ ነው።
ስለዚህ ከሁለት
ማን ነው በማን ነው ዛሬ ቆይታችንን የምናሳምረው? ሁሴን።
ተነጋገሩ።
ያ ሳይሆን እነሱ እኮ ገና ለሰላምታ እንኳ አይተሃል፣ ድምጻቸውን silent mode ላይ ናቸው። ስለዚህ በእንጉርጉሮ ነው የምንጀምረው።
ሁዘይፋ ብዙ ጊዜ እንጉርጉሮ ላይ አንዳንድ ቦታዎች ያዳመጥኩ ይመስለኛል። እስቲ
ሲሰማ ነው።
በትክክል ስሰማ ምናምን።
እንኳን ደህና መጣችሁ። በመተዋወቅ እንጀምራለን። ኢንሻላህ ጥሩ ቆይታ ይኖረናል። ያለ ምክንያት አይደለም የጋበዝናችሁ። ቀደም ሲል ለማንሳት እንደሞከርኩት እዚህ ቦታ ላይ እንግዶች ሲቀመጡ በተለይ ይሄኛው ምዕራፍ ከረሱሉ ዓለይሂ ሰላቱ ወሰላም አጠቃላይ ነገር ጋር የሚገናኝ ጉዳይ አለው። እናንተም በዛ ጉዳይ ነው ለዛሬ እዚህ አሪፍ ቦታ ላይ የተለያዩ ሀሳቦች እንድናነሳ የመጣችሁት። ተዋውቀን እንጀምር። ማን እንበል?
ኸይር፣ ቢስሚላህ ራህማን ራሂም። ስሜ ሁዘይፋ ሱልጣን እባላለሁ። Currently ተማሪ፣ ከዛ ደግሞ voluntary activity ዎች ላይ እየተንቀሳቀስኩኝ ይገኛለሁ። ምናልባት ግን እዚሁ ላይ I think ማመስገንም ይጠበቅብናል እዚህ ቦታ ላይ ስለተጋበዝን። At the same time ደግሞ እንትን አለው አይደል፣ ቦታው የሆነ grace አለው ሀቂቃ፣ like እንትን ብዙ ነገሮች የተወሩበት፣ ብዙ የተማርንበት፣ እንደ አዲስ የመዲና መሐባ፣ የዚህ ቁባ መሐባ እንትን የተባለበት ምናምን ነው እና ለአለሁ ያው አላህም እንትን የሚጽፈው ይሆናል ብለን እናስባለን። ለዚህም ፕሮጀክት በሀቂቃ 3 ዓመት ሄዷል ይሄ ፕሮጀክት። ለዚህም ፕሮጀክት ጥንስሱ formal የሚሆን informally or ደግሞ directly የሚሆን indirectly ነበረ ብዬ አስባለሁ ምናምን እና በአጠቃላይ ሹክረን ለማለት እፈልጋለሁ።
ጀዛከላህ ኸይር።
ፕሮጀክቱ
ሲነካ እንዴት
ፕሮጀክቱ እንደሆነ እንግዲህ ሲንሰማ
ተማም። ማንም በል ለማያውቁ ነው አይደለም የምናስተዋውቀው።
አብዱልመጂድ ጀማል አህመድ። ዛሬ actually የመጣሁት ከሙስሊም ተማሪዎች ሊግ ነው። የሙስሊም ተማሪዎች ሊግ ወይም በተለምዶ MS ሊግ ቦርድ ሰብሳቢ። እንዳለው የሚያስፈራ ቦታ ነው የመጣ ነው እና ያው መዲና ሰማይ ስርን እንድናፍቅ የሚያደርጉ በጣም ብዙ ፕሮግራሞች የተላለፉበት ፕሮግራም ነው። ትንሽ relate ማድረጉ ጥሩ ነው የመጣንበት አጀንዳ እንጂ ትንሽ እንዳለው የሚከብድ ነገር አለ። ለዛ ይመስለኛል silent የሆነው። ጭራሽ እናንተ በመንዙማ
ምንድነው ሙስሊም ተማሪዎች ሊግ የሚለውን ነገር በደንብ ከእናንተ ብናደምጠው፣ ቀደም ሲል ከኡስታዝ በድር የተወሰነ ነገር ለመወያየት ሞክረናል። እስቲ እናንተስ በራሳችሁ አንደበት እንደ ቦርድ ሰብሳቢም እንደ አባልም በደንብ ሀሳቡን ብናደምጠው ደስ ይለናል።
ባረከላሁ ፊኩም። ሙስሊም ተማሪዎች ሊግ actually በሚንበር ቴሌቪዥን በደንብ ነው የሚታወቀው።
በዚህ ፕሮግራም
ሙስሊም ተማሪዎችንም ይሄ ሊግም ተደራሽ ያደረገ ፕሮግራም ምንድነው ቻናል ወይም ቴሌቪዥን ጣቢያ ማለት ሚንበር ነው። አላህ ያክብርልን። የተቋቋመው ተማሪዎችን target አድርጎ ተማሪዎችን ለማብቃት empower ለማድረግ የተቋቋመ ተቋም ነው። ተማሪ ላይ መስራት፣ ወጣት ላይ መስራት ያለው importance ለሁሉም ሰው በጣም ግልጽ ነው። የሀገራችን ሕዝብ 70% አካባቢ ወጣት ነው፣ ወይም እድሜው ከ29 በታች ነው ይባላል። እና እንግዲህ እድሜው ከ29 በላይ ሆኖም ተማሪ አለ። አብዛኛው ግን እዚህ age group ውስጥ ያለ ማህበረሰብ ማለት ተማሪ ማህበረሰብ ወይም ተማሪ ነው እና እዛ ላይ በደንብ engage ማድረግ፣ በደንብ መስራት ያለው አንገብጋቢነት እኛም ሁሉም ማህበረሰብ ይገባዋል ብለን እናስባለን እና ትልቁን responsibility ወይም ኃላፊነት የወሰደ ተቋም ነው። ከባድ ቦታ ነው። ተማሪ ስነ ልቦናው ከባድ ነው። ብዛቱ እንደምታዩት ነው እና የስራ scope ኡም ተለጥጦ የተቸገርንበት ተቋም ነው የያዝን የተሸከምነው ብዬ አስባለሁ። እና እንዳልኩ target group ተማሪ ነው። ትምህርት ላይ advance እንዲያደርግ፣ excellent እንዲሆን ከማገዝ ባሻገር ሌሎች የህይወት ጃኒቦቹ ደግሞ አሉ። ሚንበር ቴሌቪዥን የቆመበት ሁለንተናዊ ከፍታ እንዳለው ተማሪዎች ሁሌ expect የምናደርገው የምንጠብቀው ሁለንተናዊ እድገት፣ ሁለንተናዊ ለውጥ ነው። ስለዚህ ሁለንተናዊ ነፃ የምንሰራበት ተቋም ነው ማለት ነው። ስለ እስልምና እናስተምራለን። የእስልምናን basics እናስተምራለን። ተርቢያ እንሰጣቸዋለን። ትምህርታቸው ላይ focus አድርገው ደግሞ የተሻለ እንዲሰሩ፣ perform እንዲያደርጉ እናግዛለን። የተወሰኑ ፕሮግራሞችን ላንሳ። እነዚህን ለተህቂቅ ለማድረግ፣ እውን ለማድረግ ይረዳሉ ብለን አስበን የምንሰራቸው ፕሮግራሞች አሉ። አጋጣሚ ሆኖ ባለፈው እሁድ ዕለት የተሰራ ነው ፕሮግራም አለ። Excellency Award ከ1500 በላይ ተማሪና ቤተሰብ የተገኘበት ፕሮግራም፣
በትምህርታቸው
የብሔራዊ ፈተና ውጤታቸው ከፍተኛ የሆኑ ተማሪዎችን የሸለምንበት ፕሮግራም አለ። ይሄ ማበረታቻ ማነሳሻ ነው። ከዛ ውጪ ሚንበር ቴሌቪዥን ላይ የሚተላለፍ የመጽሐፍ ዳሰሳ ፕሮግራም አለን። በየወሩ የሚደረግ ቅኝተ መጽሐፍ በሚል ርዕስ የሚተላለፈው ማለት ነው። 17 ዙር ደርሷል። ክረምት ላይ የ high school ተማሪዎች ላይ በተለይ focus አድርገን የተርቢያ፣ የህይወት ክህሎት እንዲሁም የቴክኖሎጂ ስልጠና ስንሰጥ ነበረ። እየሰጠንም እየቀጠልን ነው። እሱም ቆንጆ ፕሮግራም ነው። ለዩኒቨርሲቲ ተማሪዎች፣ ለጀማ አመራሮች ከ20 በላይ ዩኒቨርሲቲዎች ሰብስበን እንደዚሁ camp፣ summer camp ስንሰጥ ነበር። እነዚህ ፕሮግራሞች ተማሪዎችን በደንብ ያበቃሉ። በዋናነት አይናቸውን ይከፍታል፣ የኡማን የማህበረሰብን ቀድያ ኃላፊነት እንዲሸከሙ ያግዛል የምንላቸው ፕሮግራሞችን ነው መርጠን የምንሰራው ማለት ነው። ከብዙ በጥቂቱ ይሄን ይመስላል።
እሳቸው እንደ እንትን እንደ ቦርድ ሰብሳቢ ካሉ ደግሞ እኔ ከዛው ቤት ላይ እንደማደግ እንደመኖር ደግሞ I think ነገ የሚሰራበት ቤት ብለው የተሻለ የሚገልጸው ይመስለኛል። ኡስታዝ በድር last week የነበረ የኢብኑ ኸልዱን Stars Award ላይ ያለው ነገር ነበር እና ያው እናንተ የመጀመሪያ የቤተሰብ ተስፋ፣ ከዛ የኡማ ተስፋ ናችሁ፣ የሀገር ተስፋ ናችሁ፣ የሰው ልጆች ተስፋ ናችሁ ሲል ነበርና ያ ተስፋ ያ ነገ ሁሉም በየራሱ መይዳን አለ ያንን የሚሰራበትና ትልቁን role ይወስዳል ብዬ አስባለሁ።
ጀዛከላሁ ኸይር። ይህን ማንሳት ያስፈለገው እዚህ ጋር ያስቀመጥናቸው ወጣት እንግዶች የት አካባቢ ነው ውሏቸው፣ ቀጥሎ የምናነሳው ጉዳይ ጋር የሚኖራቸው ትስስር፣ በተለይ ተቋማዊ ተልእኮውን በመወጣት ረገድ በየትኛው ተቋም ላይ ምን አይነት አገልግሎት እየሰጡ ነው፣ ምን እየሰሩ ነው የሚለውን ለማንጸሪያነት ነው።
ሌሎች ሰዎች ብዙ ፕሮግራሞች ይሰራሉ፣ ግን እዚህ ቦታ ላይ አናስቀምጣቸውም። እነዚህን ወጣቶች እዚህ ቦታ ላይ እንድናስቀምጣቸው ያደረገን ነገር ምንድን ነው?
እሱ ጋር ነው አሁን ነጥቤ። ስለዚህ ቀጥታ የምንሄደው ወደ መዲና ነው ማለት ነው። ረቢዕ ነው፣ ፍቅርን በአደባባይ የሚል ፕሮጀክት አላችሁ። I think አራተኛ ዙር ነው አሁን። እሱ ጋር እንመጣለን። ወደዚህ የገፋችሁ፣ ወደ አደባባይ እንድትወጡ የገፋችሁን ነገር ማወቅ እንፈልጋለን። እንዲሁ ግን መልእክተኛው ዓለይሂ ሰላም እንደ ወጣት ሁዘይፋም አብዱልመጂድን በተመሳሳይ በምን መንገድ ልትገልጹልን ትችላላችሁ? መልእክተኛው ዓለይሂ ሰላም እንደ እሱ ማሟሻችን እንዲሆን ሁሉ ስመኝ ነበር እና እኛም በመናፈቅ እንድንመጣ፣ ሀሳባችሁንም እንድንገዛ፣ እንድንደግፋችሁም ምንድን ነው ረሱልን ዓለይሂ ሰላም የምትገልጹበትን ነገር እስቲ እንወቅ።
ኸይር፣ ያው ብስሚላህ ራህማን ራሂም። I think motto ሲመረጥ ለዚህ ፕሮግራም ከእህቶች የመጣውን motto እንትን ነበረ ያጸደቅ ነው እና አያና motto ን እንመርጣለን እና አላሁ ስብሓነሁ ወተዓላ እንደ ትልቅ ሐደት የተናገረው ነገር አለ። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ይላል። በተለይ እንደ ዛሬ የገዛ አሕዳት unfold ሳያደርግ ይኸው ልክ ዓለም የምናያት ናት። በቃ ምንም ነገር እኮ አያስፈልግም። ከህመም ላይ ህመም፣ every ሰበር ዜና ህመም እየጨመረ ባለበት ሰዓት ላይ አላሁ ስብሓነሁ ወተዓላ ነቢዩን ወደኛ የላከውን ትልቅን ረሕማ ሲገልጽ لقد جاءكم رسول من أنفسكم፣ ከእናንተ የሆነ መልእክተኛ መጣችሁ፣ عزيز عليه ما عنتم፣ እናንተን የሚያገኛችሁ ችግር፣ እናንተን የሚያገኛችሁ መከራ የሚያመውና በጣም እሱ ላይ ከባድ የሆነን መልእክተኛ ላኩኝ ብሎ እንደ ትልቅ እሳቸውን በዚህ ይገልጻል ምናምንና النبي ይላል ሌላ ቦታ ላይ አላሁ ስብሓነሁ ወተዓላ ሱረቱል አሕዛብ ላይ النبي أولى بالمؤمنين من أنفسهم ይላል። النبي هو هذا أولى بالمؤمنين من أنفسهم። ሰው ከራሱ የበለጠ ማን ለሱ ያስባል ይባላል አይደል?
በተለምዶ፣ ግን ነቢ ዓለይሂ ሰላቱ ወሰላም ያስባሉ።
ያው መልእክተኛው ሰለዋቱላሂ ወሰላሙ ዐለይሂ ማለት እኛ የምንፈልገው የሚያስፈልገን ነገር ሁሉ ማለት ናቸው። የሰው ልጅ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ መንግስት ያስፈልገኛል የሚለው ነገር አለው አይደል? የሚያስፈልገው ነገርም በጣም ብዙ ነው እና መልእክተኛው ሰለዋቱላሂ ወሰላሙ ዐለይሂ ማለት ያ ናቸው። በቃ የምንፈልገው ነገር ሁሉ ማለት ናቸው ብዬ አስባለሁ። እዝነት እንፈልጋለን አይደል? ፍትህ እንፈልጋለን፣ ሰላም እንፈልጋለን፣ ምቾት እንፈልጋለን፣ ሀብት እንፈልጋለን፣ እውቀት እንፈልጋለን፣ ጥሩ ትስስር communication እንፈልጋለን። እሳቸው እንደዛ ናቸው። በሌላ አገላለጽ እናታችን አይሻ በገለጸቻቸው መልኩ كان خلقه القرآن أي كان هو القرآن እና ነብዩ ሰለላሁ ዐለይሂ ወሰለም ማለት ቁርአን ናቸው ሲባል የሚመጣልኝ ምንድን ነው? በጣም ብዙ መጽሐፎች አሉ እኛ ያነበብናቸው ያላነበብናቸው እና በጣም ideal ያልኩት መጽሐፍ ከዚህ በፊት አንብቤ ስጨርስ በህይወት ነበር ሰውየውና እዛ ውስጥ ያለው ዋና ገጸ ባህሪ ይህን ሰው ይመስላል አይመስልም የሚለውን ለማጣራት ሞከርኩ። ከጓደኛው ጠየቅኩት እና በጣም ideal መጽሐፍ ነው። የሚያምሩ ይዘቶች አሉት። ከሰው ጋር ያለው communication በለው ምናምንና አስተሳሰቡ ሁሉ ስጠይቅ በፍጹም የተለያዩ ናቸው አለኝ። በጣም በቅርበት የሚያውቀው ሰውን የጠየቅኩት እና አላህ ስብሐነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ናቸው ሲል ቁርአን ለሰው ልጅ የተላከ ምንድን ነው? የህይወት መርህ ነው። የሚያስፈልጋቸው ነገር ሁሉ የያዘ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያ ናቸው እና ሰው ቁርአንን ባያነብና ባይረዳ ሲራቸውን ቢያነብ ቁርአንን indirectly ተረድቷል ማለት ነው። ስለዚህ የሚያስፈልገን ነገር በሙሉ የተቀመጠበትን ይሄ የህይወት መመሪያ ህግ የኖሩ የሚያስፈልገን ነገር ሁሉ ማለት ናቸው ብዬ አስባለሁ። ከሳቸው ውጭ የትም ብንሄድ ምንም ነገር እንደማናገኝ feel አደርጋለሁ እና ቢኖሩ ኖሮ አይደል አሁን ሞቶ ቢኖሩ ኖሮ የሚያስፈልገን ሁሉ ፊት ለፊታችን ነበር ወይም ይቀመጥ ይኖር ነበር የሚል ሀሳብ አለኝ።
ይህንን አሁን እናንተ ለመግለጽ የተቸገራችሁትን ሀሳብ ለሰዎች ለማድረስ ጥረት እያደረጋችሁ ነው፣ እንቅስቃሴ እያደረጋችሁ ነው። ይህንን ስታደርጉ ምን ያህል ጊዜ ቆያችሁ? ምንስ እያደረጋችሁ ያለውን ነገር ብናውቅ።
ኸይር፣ I think ፕሮጀክት ሂደቱን ነው እና ያው ከ initiation ኑ ጀምረን ብንነሳ ፕሮጀክቱ initiate ሲደረግ እንዲህ አይነት የምናውቀውን ነው የምናወራው። ለዓለሁ አላሁ ስብሐነሁ ወተዓላ የሆኑ ሰዎች፣ የሆኑ ወንድሞች እህቶች ልብ ላይ የሆነን ነገር ከፈጠረ ከዛ initiate እየተደረገ እዚህ ላይ ኡስታዝ በድር ትልቁን role ይወስዳል። ሌሎች ወንድሞች ኡስታዞቻችን እንዲሁ በማማከርና እንትን በማድረግ ትልቁን role ይወስዳሉ እና እያለ እየተደራጀ ሄደና idea ው ምንድን ነው? ነቢ ዓለይሂ ሰላቱ ወሰላም 63 ዓመት ምድር ላይ የኖሩ አደባባይ የከረሙ ፍቅር ናቸው ነው አይደል? ሰው ያንን ፍቅር ያ ፍቅር ደግሞ በረቢዕ ጀምሮ በረቢዕ ነው ያበቃው። ረቢዕ ላይ ተወለዱ፣ ረቢዕ ላይ ህልፈታቸው ሆነ። ስለዚህ ይህን ወር ኡመቱ ሙሐመድ ማዕ ነቢይሃ እንትን አህዷን ወይም ደግሞ ቃል ኪዳኗን የምታድስበት ወር ነው። ስለዚህ እዛ ወር ላይ መሆኑ በጣም ጥሩነት ጥሩ ነው ብለን አይተን በተወሰነ መልኩ ተጀመረ። አራት ዙሮች፣ አሁን አራተኛ ዙር ላይ ደርሰናል። አንድ ረመዳን ላይ ቁርአን youth and success በሚል ወይም ቁርአን ወጣትነትና ስኬት በሚል topic መሀል ላይ ገብቷል። ሌላዎቹ ግን ሁለቱ ደግሞ ረቢዕ ላይ የተሰሩ ፕሮጀክቶች ናቸው። I think የነበሩ እንትኖችም ምናምን ወደኋላ ልንመለስባቸው እንችላለን። ግን ከሞላ ጎደል ስኬታማ የነበረ ፕሮጀክት ነበር ብለን እናስባለን። Idea ው ምንድን ነው? ነቢ ዓለይሂ ሰላቱ ሰላም አላህ አንድ ትዕዛዝ ያዛቸዋል ቁርአን ላይ እናያለን አይደል? ምንድን ነው? إني رسول الله إليكم جميعا ተብሎ ይታዘዛሉ። ለሰው ልጆች በሙሉ ምን በላቸው ነው? እኔ ወደ እናንተ ወደ ሁላችሁም የተላኩኝ ነኝ ነው አይደል? ይህን ድምፅ ግን አላፈናውም ወይ ነው። ለሙስሊሙ በስነ ስርዓት አልደረሰም በሐቂቃ። ከዛ ግን ለሙስሊም ላልሆነው ወገን ደግሞ ጭራሽ አልደረሰም ምናምንና ይህን ድምፅ የማስተጋባት ምናልባት እንትን።
መርሐባ ወንድም አብዱልመጂድ፣ የዚህ ቢኖሩ ኖሮ ፍቅርን በአደባባይ አራት ንቅናቄ impact ኡ ምንድን ነው? ምንድን ነው ሊፈጥር የሚችለው ነገር? መልክተኛው ዐለይሂ ሰላም ከማስተዋወቅ አንጻር ሊኖረው የሚችለውን ዋጋ እየነገረን ነበር ወንድም ሁዘይፋ። ያንተንም ሀሳብ ብንሰማ ደስ ይለኛል። ምንድን ነው የምትጠብቁት?
ሁዚ እንዳነሳው ነብዩ ሰለላሁ ዐለይሂ ወሰለም እንደው ብንችል በእኛ character በእኛ ባህሪ ብናስተዋውቃቸው በጣም አሪፍ ነው። ሁሉም ሙስሊም ያ ባህሪ ኖሮ ተላብሶ ቢሆን ኖሮ አያስፈልገን ይሆን ነበረ። ወጥቶ በአደባባይ ላይ እንዲህ ናቸው ብሎ መንገር ማለት ነው። ሰው እንዲጠይቅ ማስገደድ እንችል ነበር ብዬ አስባለሁ። እንደ ማህበረሰብ ይህን ባህሪ ይህን ስብዕና የፈጠረው ምንድን ነው? ድሮ እንደዛ እንደነበር አባት ወላጆች ይነግሩናል። እና ጠይቆ መጥቶ ማን ነው፣ የት ነው የምትታነጹት፣ ማን የሰራችሁ የሚል ጥያቄ ማቅረብ እንዲችል ማስገደድ እንችል ነበር ብዬ አስባለሁ። አለመታደል ሆኖ አብዛኛው ማህበረሰብ እኛን ጨምሮ ያንን ማንጸባረቅ አልቻልንም ለማህበረሰቡ። ግን ደግሞ ያለ አግባብ ምን እየሆኑ ነብዩ ሰለላሁ ዐለይሂ ወሰለም ያለ አግባብ ስማቸው ይጠፋል፣ ያለ አግባብ ይሰደባሉ። Somewhere else የእሳት ማጥፋት ደግሞ ስራ እንሰራለን። ትንሽ ደግሞ ቀድሞ መስራት ይፈልጋል አይደል? ስለማያውቁ ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ብለዋል እኮ የጣይፍ ህዝቦች ሲያንገላቷቸው اللهم اغفر لهم فإنهم لا يعلمون፣ እንደው ይዤ የመጣሁትን ቢያውቁ ይሄን አያረጉም እና ይቅር በላቸው። ስለዚህ ይዘውት የመጡትን ነገር አያውቅም ይሄ ማህበረሰብ አያውቃቸውም። ካላወቃቸው የሆነ አካባቢ መጡ ከሚያውቁት ሰው፣ እሱ አጭበርባሪ ሊሆን ይችላል፣ አሉታዊ ስብዕና ያለው ሊሆን ይችላል። አያውቁትም። ሚዲያ ላይ በጣም famous ሆኖ ስለ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ቢናገር የሚከተሉት ሰዎች አብረውት ሊጓዙ ሊሄዱ ይችሉ ይሆናል። ምን ይላሉ ባለሙያዎቹ? ዓለማችን ላይ 98% ማህበረሰብ ውስጡ ኸይር የተደበቀ ነው፣ አዎንታዊ ነው ይላል። እና መሀል ላይ የቆሙ 2% እንትኖች አሉ፣ ምንድን ነው ጋሬጣዎች አሉ፣ communicate እንዳታደርግ የሚጋርጡ እንትን የሚሉ ማለት ነው። የሆነ ይህንን ታሪክ ማንሳት ይቻላል። ልክ ሰላም ሲወርድ ለ19 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሰለመላቸው ሰው በ19 ዓመት ዳዕዋ ስንት ነው ትዝ ካላችሁ? ሁዴቢያ ላይ 15 ሺህ ነው። ከዛ መዲና ላይ የቀረ የተወሰነ ሰው ቢጨመርበት 3 ሺህ ምናምን አይሞላ። በ2 ዓመት ውስጥ ግን 10 ሺህ ሆነው ነው ወታደሩ ብቻ መካ የገቡት። እና ሰላም ይወዳል። የሆነ በመሀል ያለ barrier ከተነሳ፣ እንቅፋት ከተነሳ ሰዎች communicate ሲያደርጉ ይረዳሉ ማለት ነው። እና አሁን ነብዩ ሰለላሁ ዐለይሂ ወሰለምን ማስረዳት የኛ ኃላፊነት ነው። ለማን?
ለሰዎች።
Genuine ለሆነው፣ ቅን ለሆነው ሰው፣ ሊከላከልልህ ለሚችል ሰው ነብዩ ሰለላሁ ዐለይሂ ወሰለም ማስተዋወቅ ይቻላል። እኛ እኮ ነቢዩላህ ኢሳ ዐለይሂ ሰላም እንዲህ አይነት አዎንታዊ እይታ ያለን ማለት ነው። በጣም ነው የምንወዳቸው፣ ከአምስቱ ኡሉል አዝም ውስጥ ናቸው እንላለን። ስለሳቸው የሆነ ክፋት ብንሰማ ተዋጊ የምንሆነው እኛ ነን፣ ስለምናውቃቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን በአግባቡ ማህበረሰብ ጋር እንዲደርስ አልተደረጉም። እና እስልምናን ከመቀበል ባሻገር ሐቂቃ ቢያውቋቸው ይዞት የመጡትን ለማህበረሰብ እንደ ህዝብ ማለት ነው ከኢንሳን ይዞት የመጡትን ቢረዱ ሊሆን የሚችለውን ነገር ማሰብ እንችላለን። ሙስሊም ያልሆኑ ስለሳቸው የመሰከሩ ሰዎች እኮ የመሰከሩት ስላወቋቸው ነው። እና ያንን ትንሽ ማንጸባረቅ የሚፈጥረው impact ቀላል ነው ብዬ አላስብም። በእኛ መሀል ያለውን ትስስር፣ የእርስ በርስ ግንኙነት እንኳን በጣም smooth ለስላሳ ለማድረግ ትልቁ መፍትሄ ቀድሞ መስራት ነው። ተቸግረው እኮ ይመጣሉ። አሁን እኛ እንዲህ ተቋሞች ጋር ይመጡና የዩኤስኤድም or ሌሎች የስዊድን ምናምን ተቋማት አለን። አሁን አንድ ፕሮግራም ምንድን ነው የሚሉት፣ FORB የሚሉት፣ Freedom of Religion and ምናምን፣ ይሄንን ነገር እናንተ ማህበረሰብ ውስጥ አስገቡልን፣ ተጨንቀናል፣ ሰው እርስ በርስ አብሮ መኗኗር አልቻለም ይለዋል። ይሄንን በቀላሉ መፍታት የሚቻለው ነብዩ ሰለላሁ ዐለይሂ ወሰለምን ይዞ መውጣት ይቻል ነው፣ ወደ ውጭ ወደ ማህበረሰቡ ማለት ነው ብዬ አስባለሁ።
በጣም መልካም። ክቡራትና ክቡራን ተመልካቾቻችን፣ ፍቅርን በአደባባይ አራት ቢኖሩ ኖሮ የሚል ፕሮጀክት ይዘው በየአደባባዩ እየዞሩ ረሱሉን ዓለይሂ ሰላቱ ወሰላም ለማያውቋቸው ለማስተዋወቅ ጥረት የሚያደርጉ ወጣቶችን እንቅስቃሴ በሚመለከት እያደረግን ያለነው ቆይታ አልተጠናቀቀም። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ሙስሊም ተማሪዎች Muslim Students League MS League ረሱልን ሰለላሁ ዐለይሂ ወሰለም ለማስተዋወቅ የራሳቸውን ጥረት እያደረጉ ነው። በተለይ ደግሞ በወጣቶች ሲሆን እንዴት ውብ ነው ይሄ ነገር። ከዚህ ቀደም ማይክል ኸርትን ቀደም ሲል አቡጃ ሲያነሳው ነበረ። ማለት ሙስሊም ያልሆኑ ሰዎች ረሱልን ሰለላሁ ዐለይሂ ወሰለም የማስተዋወቅን በራሳቸው መንገድ ጥረት አድርገው የማስተዋወቅ ስራ ሰርቷል ከዚህ ቀደም። እኛም በተደጋጋሚ የምናነሳቸው አባት መድረክ ላይ የሸለምናቸው ሰሞኑን ድምጻቸውን እየሰማን ረሱልን ሰለላሁ ዐለይሂ ወሰለም ለማስተዋወቅ ምንም ነገር ባልነበረበት ጊዜ፣ ስለሳቸው ሙስሊም አይደሉም፣ ስለሳቸው ምንም ነገር ባልተነገረበት ወቅት እሳቸው ለማስተዋወቅ ጥረት አድርገዋል። የዛሬ 50 ዓመት አካባቢ ማለት ነው። ዛሬ ያለው ማህበረሰብ ግን በቅጡ አላወቀም፣ ረሱልን አላወቀም። ይህንን የማድረግ ስራ እየሰራን አይደለም። ነን ሙስሊሞቹ ይህንን ከሰሩ የእኛ ስራ ምን ይመስላል? በተለይ ደግሞ በተመጠነ አቅም በሚገባ ቋንቋ በብዛት እያስተዋወቅን ያለ ነው። ለራሳችን ማህበረሰብ በሚሆን ነው እየሰራን ያለ ነው። እነዚህ ወጣቶች የወጣቱን ስነ ልቦና ያውቁታል፣ የማህበረሰቡን ስነ ልቦና ያውቁታል፣ ቋንቋውንም ይረዱታል እና በዚያ መጠን ስራ እየሰሩ ነው። እርግጥ እየተሰራ ነው።
ምን ላይ ናችሁ?
እርግጥ እየተሰራ ነው ወይ ምን ላይ ናችሁ? I think ከእንትኑ ጋር project initiation ኑ ጋር አሁንም መለስ ብዬ አንድ point ላንሳና የኃጢአት ውርስ የሚባል ነገር የለም እኛ ጋር፣ ግን የ I don't know የጭቅጭቅ ውርስ ግን ያለ ይመስለኛል። ወይም ደግሞ እኛን የወረስነው የእኛ generation የወረሰው እንትን አለ፣ ደስ የማይል ድባብ፣ ደስ የማይል እንትን ምናምን አለ እና እዚህ መሀል ላይ እኛ ምንድን ነው ማድረግ የምንችለው? ነቢ ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን ቅድም እንዳለው ለቀድ ጃአኩም ረሱሉ ሚን አንፉሲኩም ነው። ይህን መልእክተኛ ምን በማድረግ ይሄ ወር ማለፍ ይጠበቅበታል። አልፎ ተርፎ ለእኛ የግጭት መንስኤ ከመሆን በሚል ነው። አንድም ያ ጭንቀት የወለደውን ፕሮጀክት ነው እና ያንን ይሄ የሚበቃ ይመስለኛል። አሁን ይሄ ዘመን ላይ ይሄ ይበቃል፣ እስኪ የሆነ ነገር እንስራ፣
ሙግቱን እናቁምና ስራ እንስራ ነገር
የሆነ ነገር ብንሰራ ጥሩ ነው። የሆነች ነገር እየሰራን አረፍ ስንልም እኮ discuss ማድረግ እንችላለን። ሐቂቃ ግን ስራው የለም እኛ ጋር አይደል? ብዙ ጊዜ ለዓለሁ ነገ አላህ መልእክተኛ ሐውድ ፊት ሁላችንም መሰብሰብ እንፈልጋለን። እንደውም አላቅም ድፍረት ይሁን ምን እንደሆነ አላቅም፣ ወይም ደግሞ መመኘት መጥፎ ስላልሆነ ከበጃቸውም እንዲያጠጡን እንመኛለን ምናምን ነገር፣ ግን ምን አደረክስ አለው አይደል? አብሮ accountability አለው። ምን ስለሰራህ ነው ምናምን እንደው ቡዕደን ቡዕደም ሱሕቀም ሱሕቃም የሚባሉ አሉና እንደው እዚህ ዘመን ላይ ለእንትኖች የሚነሳው ከእንትን ነው፣ የሚነሳው ከራስ ነው። እስከ ዛሬ ድረስ በተለይ last year ላይ የጨመርነው ሲራ ካምፕ የሚል ፕሮጀክት አለ። ካምፕ ይደረጋል። ወጣቶች ይሰበሰባሉ። Mainly ይህንን ለሙስሊም ላልሆኑ ወገኖች promote የሚያደርጉት ነቢያችን ዓለይሂ ሰላቱ ሰላም መጀመሪያ እኛ እንወቃቸው በሚል የሲራቸውን every detail last year ሙሉ ከሲራ 23 ዓመት ሂደት actually pre ሲራ ጀምሮ በተወሰነ መልኩ ለማየት ሞክረን ነበር። This year ደግሞ የሆነ specific topic ተመርጦ እዛ ላይ ተሰርቷል። በዛ መልኩ እስኪ ነቢያችን ዓለይሂ ሰላም ሙሉ ሀያታቸው ሙሉ ሲራውን በዛ መልኩ እንየው ብለን ማለት ነው። እና እንዲህ እያደረግን ሌሎችም አሁን ፎረሞች አሉ፣ በሰፊው ደግሞ ለተማሪዎች የሚዘጋጁ ፎረሞች አሉና እኛም እንወቃቸው የተባለው ኡስታዝ ሲያነሳ የነበረውን እንትን እኛም እንወቃቸው፣ ወጣቱ ይምሰላቸው እና እሳቸውን መከተል ይጀምር real model፣ ከዛ በኋላ ወደ ሌሎቹ እንደርሳለን በሚል ማለት ነው። So ፕሮጀክቱ እየተሰራ ነው። Last two projects ሶስት ከተሞች ላይ ተሰርቷል። አዳማ፣ ሻሸመኔ እንዲሁም አዲስ አበባ ውስጥ መሰራት የተቻለ ፕሮጀክት ነው። ወደ public ኩ ስንወጣ በጣም ብዙ ወንድሞች ስስት ነበራቸው። በተለይ የተጀመረባቸው አካባቢዎች relatively በጣም ከባድ ነበር የደህንነት ሁኔታው ምናምን እና በጣም ብዙዎች ፍርሃት ነበራቸው። በሐቂቃ like ከ security ከምናምን አንጻር safety ው ብዙ እንትን አይደለም በሚል፣ plus ደግሞ የኛ ማህበረሰብ በተለምዶ የምንለው ዝግነት አለ፣ ጥሩ response አይኖርም በሚል ማለት ነው። እና አንዴ የ last year ፕሮጀክት ላይ እንዲሁ launch ለማድረግ መተን ስንጠየቅ እኛም ደስ ይለን ነበረ። Like በጣም ብዙ challenge ኦች ገጥመውናል፣ ሰው እንትን እያደረገ ምናምን ሄዷል ምናምን ብንል ደስ ይለናል። ግን ሐቂቃ 10% አይሞላም። 90% ኡ ማህበረሰብ ምናልባት መነሳት ካለበት እዚህ ጋር ወድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ነው፣ በጥበብ ነው። እና ስጦታ ማለት ጥበብ ነው። እንዴ አላህ ሱብሓነሁ ወተዓላ እኮ ነቢያችን ዓለይሂ ሰላቱ ሰላምን ሰጥቶናል። እኛ እንዴት ነው አንድ ካርቶን በ600 ብር አንድ ካርቶን ይዘን ወተን እንዴት ነው የማናስተዋውቃቸው? ስለዚህ ያንን በስጦታ ለእኛ ትልቁ ተሰጥቶልናል እና ያንን ደግሞ የስጦታ ሹክር በተግባር ነው ያንን እንትን የምናሳይበት። በጣም ብዙ ደጋፊ ወንድሞች ያነሳንለት ሰው በሙሉ ደግፎናል። ስለዚህ ያላነሳንለት ነው ያልደገፈ እና ሌሎችም አሁን እንትን እያደረግ ነው፣ እየሰፋ መሄድ የሚችል ነገር አለው። በጣም ብዙ ጥሩ ነገሮች አሉ።
ምን ያህል ናችሁ ወጣቶች ውስጡስ ምን አለው ፓኬጃችሁ የሚለውንም እግረ መንገድ ብትነካው ደስ ይለኛል።
ምን ያህል እንትን ወጣቶች ለሚለው I don't know exact ቁጥር እንትን ካላደረግኩኝ፣ በአጠቃላይ በመቶዎች የሚቆጠሩ ወጣቶች ይሳተፉበታል ፕሮጀክቱ ላይ። Last year እንደ 100 አካባቢ ወጣቶች አንድ ላይ እዚህ አዲስ አበባ ላይ የተወጣው ላይ እንደዛ ነበረ። በየከተማው ስንሄድ የአራሒሙን ወጣቶች አዳማም ማመስገን አለብን። ካዮኮፍ ወጣቶች ሻሸመኔ ማመስገን አለብን። እየተቀበሉ እንትን እያደረጉ ከዛ ደግሞ አብረውን እየወጡ እንትን ሲያደርጉ ነበር እና በአጠቃላይ በመቶዎች የሚቆጠሩ ወጣቶች ተሳትፈውበታል። ፓኬጁ ላይ ፓኬጅ አይነቶች አሉ። የተለያዩ ፓኬጆች እንትን ይደረጋሉ። አንደኛው ለሙስሊሞች የሚሰራው ፓኬጅ ነው። ብዙ focus አናደርግበትም፣ ምክንያቱም ትልቁ ስጦታ ተሰጥቷል እና ማስታወሻ ብቻ ነው የምናደርግበት። So እንትኖች አሉ፣ booklet፣ የሚዘጋጅ booklet አለ። ለዚህ purpose specially design የሚደረግ መጽሐፍ በአቅማችን ልክ ሁሉም ጋር ማድረስ አንችልም። በአቅማችን ልክ መጽሐፎች ይኖሩታል። Sweets ይኖራሉ፣ ጣፋጮች አሉ። እንደው ከአነሁን ነቢ ዓለይሂ ሰላም ጣፋጭ አይደሉ? ያንንም በጣፋጭ የምንገልጽበት ነው። የተለያዩ ጣፋጮች ይኖሩታል። አበባ አለው። ያም ትልቅ message አለው ብለን እናስባለን። ፖድካስቶች፣ የተዘጋጁ ፖድካስቶች አሉ። እዛው scan አድርገው የሚወስዷቸው በጣም በአሪፍ እንትን የተሰሩ ፖድካስቶች አሉ። ምናልባት ሌላ miss ያደረግኳቸው እንትኖች ይኖራሉ። ከእንትን ግን ይለያሉ።
ምናልባት ምን ያህል ነው የሚፈጀው? አሁን ይሄ ራሱ ቀላል ነገር አይደለም ሲዘረዘር የነበረው። ምንድን ነው ምንጫችሁስ ምንድን ነው? ይህንን ቀደም ሲል የተነሳው ነገር ቀላል ወጪ አይደለም። ከየት ነው የምታመጡት? ፕሮጀክቱን እንዴት ነው run የምታደርጉት?
ጥሩ ጥያቄ።
እሱን ለመጠየቅ ነው የመጣ
ወሳኝ ጥያቄ።
እሱን ለመጠየቅ ነው የመጣ ነው ያለ።
መርሐባ።
ማነው የሚደግፈው?
ለመጠየቅ ነው ለመውሰድ ነው?
አይ፣ ማነው የሚደግፈው የሚለውን ለመጠየቅ አይደለም።
ሙስሊም ተማሪዎች ሊግ የ non profit ተቋም ነው፣ ወይም ደግሞ ትርፋማ ያልሆነ ለትርፍ ያልተቋቋመ ነው።
ለትርፍ ያልተቋቋመ።
የሚሰራው ቢዝነስ የለውም። ስለዚህ የሚሰራው ለማህበረሰብ ስለሆነ ለማህበረሰብ ሲሰራ ከማህበረሰብ ይፈልጋል። አንድ incident ላንሳና የሰሞኑን Excellence Award ብያችሁ ነበርና ወደ 500 400 ምናምን አካባቢ ሺህ ብር ተገመተ። እኛ ጭንቅ ውስጥ ገባን። አዳራሽ ኪራዩ፣ የምናዘጋጀው ሽልማት ምናምን እና ስፖንሰሮች ብዙ እንጠይቅ ነበረ። 3-4 ቀን እስኪቀረው ድረስ ብዙ ምላሽ አልነበረም። እንትኖች አሉ፣ ቃሎች አሉ፣ አልመጡም እና
አልተረዳችሁም። በቃ።
በቃ መች ነው ማሸነፍ የምንችለው ሰራን ምናምን የሚሉ ሀሳቦች እና አንድ ሰው ጋር ደወልኩ ሲጨንቀኝ፣ sponsorship ደብዳቤ ገብቷል ደውል ሲሉኝ no፣ እኔ እሱን ማስቸገር አልፈልግም እንላቸው ነበር። Finally ስደውልለት እሱ እኔ ላይ ተቆጣ። ይህ እኮ እኛ ልንሰራ የነበረ ስራ ነው እናንተ የምትሰሩት። ስለዚህ የጎደለውን ተናገሩና እኛ እንሙላ እንጂ ጭራሽ መደወል እንዴት ትፈራላችሁ? እንደውም አለመደወላችሁ እኛን ሌላ ወንጀል ውስጥ ይከተናል እያለን support ማድረግ እየቻለን ይሄ ፕሮግራም ባይሰራ እና ለመጀመሪያ ጊዜ ነው في حياتي ያንተን ስራ በዚህ መልኩ የሚረዳ ሰው የገጠመኝ ማለት ነው። እና እንል ነበር በቃ የሆነ ከፊሎቻችን ወተን ወይ ነጋዴ ካልሆንን በስተቀር ሰው ተረድቶ ገንዘብ አይሰጥም የሚሉ ሀሳቦችን የቀረፈ ነው። እና አላህ ያክብረው፣ ስሙን እንድናገር ስለማይፈልግ ነው። እና ይሄን ያህል ደርሰናል ስለው የቀረ የቀረውን ሸፍናለዋል። ሌሎች በጣም ብዙ ነገሮችን ተጨማሪ ነገሮችን አድርጎ ማለት ነው። እና ማህበረሰቡ እነዚህ ወጣቶች በተለይ እኛ በሀሳብ በምናምን እናግዛቸዋለን። በተለይ እነሱ እየሰሩ ያሉት ለነሱ ልጆች ነው፣ ለማህበረሰቡ ልጆች ነው። ስለዚህ መሆን መረዳት ያለባቸው ልጁ የሚፈልገው ነገር አለ፣ ልጁ እንዲሆን የሚስለው አለ።
እያንዳንዱ ወላጅ
ጻፈውም አልጻፈውም ወላጅ እንደ አንድ concerned ጭንቅ እንዳለበት ወላጅ የሚያስበው ልጅ አለ። ያንን የሚሰሩት እነዚህ ልጆች ሆነው ገንዘብ facility ምናምን ሲጨነቁ ማየት ያሳስባል። ጊዜ፣ ገንዘብ፣ ጉልበት invest አድርገው አለ የሚያወጡት ገንዘብ እኮ አለ ከቤት ከትራንስፖርት ምናምን የሚወጡት ማለት ለእነሱ እኮ ካለን ሀብት ካላችሁ ሀብት የምታወጡት ትልቅ ብር ነው። እና እኛ ሁሉንም ፕሮግራሞቻችንን የምንሰራው ከማህበረሰብ ወስደን አልሐምዱሊላህ ዙሪያችን ያሉ የሚያግዙ አሉ። ግን ደግሞ በጣም እንዳልኳችሁ ጥሙሃችን ትምህርት ሚኒስቴር ተቋሙ ከሚሸከመው በላይ ነው። የጥሙሁ scope ኡ ምናምን ማለት ነው። እና ይሄ ማህበረሰብ በደንብ መረዳት መቻል አለበት። አሁን site ኦቻችንን ማየት ያስፈልጋል። ሚንበር ቲቪ ላይ በደንብ እየመጣ ነው፣ presence አለን። የምንሰራው ስራ አላህ ይቀበላችሁ። እናንተ ብታስከፍሉን ስራ እናቆም ነበር። ለ production ኦቻችን ምናምን ወይም ለ broadcast ብታስከፍሉን ስራ መስራት አንችልም። የእናንተ ሚና አለ።
እንዳልኳችሁ ዙሪያችን ያሉ በቦርድ የሚመሩት ይህን ተቋም አበርክቶ አለ፣ ከኪስም ከምን የሚወጣ። ማህበረሰብ ግን እንደ ማህበረሰብ ለሱ የሚሰራለትን ስራ እሱ ሊሰራው ይገባ የነበረን ተግባር የተሸከመለት ሰው ካለ አላህን አመስግኑ፣ አላህን አመስግኑ።
የሹክር እንደውም መደገፍ
መምጣት ነው ያለው። እኛ መሄድ ሁሉ ብዬ አስባለሁ።
ባለን አቅም
ይህን ስል አንድ የተለየ አቋምም ስላለኝ ነው። በቃ ስንጠይቅ ቅድም ልንወስድ ነው ልንጠይቅ ነው የመጣ ነው ያልኩት ያለው ይሄ ነው። በዚህ ደረጃ እኔ እንኳን ችግር የለም ይረዱኝ። እንደዛ ወጣቶቹ ከየትም ሊያመጡ አይችሉም።
እዚህ ውስጥ ደግሞ frustration ም አለው አይደለ? ተስፋ መቁረጥ ስሜትም በቃ ታገልን የሚያግዘን ከሌለ ለማን ነው የምንለፋው የሚልም ስሜት ይኖራል።
ይኖራል፣ of course ይኖራል። እና ስለዚህ ምንጭ ምንም background የለውም።
Okay፣ በማህበረሰብ ድጋፍ ነው። ተማም።
አንድ ሰው ወደ 600 ብር አካባቢ ወጪ እንደሚያደርግ አንድ ፓኬጅ።
አንድ ፓኬጅ።
ይሄ ማለት እንግዲህ በመላው
650 ብሩ ምናልባት ፓኬጁ ውስጥ include የሚደረጉት ነገሮች exactly ቁጥራቸው ያደለም።
አንድ ፓኬጅ ምን ያህል ይፈጃል?
650 ብር ነው አሁን የተገመተው።
ምንድነው?
650 ብር ለምሳሌ የሰው feedback ነው የሚወስነው። አሁን በሚገኘው ገንዘብ ልክ እንወጣለን ማለት ነው። 2000 ሰው address ለማድረግ ልንወጣ እንችላለን። 4000 ሰው፣ 5000 ሰው፣ 10,000 ሰው ሊወጣ ይችላል። የኛ ያስቀመጥነው minimum target አለ። ያንን ባንገድበው ጥሩ ነው። የሰው አቅምና ኃይል ስላለ ግን የሚመጣው ገንዘብ
ወደዛ የሚቀየር ነው፣ በጣም ደስ ይላል።
ይተረጎማል።
ስለዚህ ከማህበረሰቡ የምትፈልጉት ድጋፍ በተለይ አሁን ከኸሚስ ምሽት ተመልካቾች፣ በመላው ዓለም የሚገኙ ተመልካቾች ይህን ፕሮግራም እየተከታተሉ ነው። አንድ ሰው ጋር ረሱልን ዓለይሂ ሰላም ለማስተዋወቅ የሚደርስ ፓኬጅ አለ። ምናልባት እዛ ጋር የማየው እሱን ነው አይደለ? እሱን ነው የማየው እዛ ጋር።
ለእናንተ የመጣ
ተማም፣ ለእኛ የመጣ ነው። ጀዛከላሁ ኸይር።
ትገዙታላችሁ።
እንገዛለን። ኧረ እኛ በጣም ብዙ ሚሊዮን ተመልካች ነው ያለን። እንደውም ተስፋም አደርጋለሁኝ ሰዎች ጋር ይዘው የሚሄዱት መልእክተኛውን ዓለይሂ ሰላም ማስተዋወቂያ ሀሳብ ነው አይደል? ይሄንን ሀሳብ የሁለት ሰውም የ200 ሰውም የ100 ሰውም የ50ም ሰው የ10ም ሰው ስትሄዱ ይኸው እኔም contribute አድርጌያለሁ የሚል ሀሳብ ነው ያላችሁ። በአንድ አርድ እንደዚህ እናውራው መሰለኝ ምናልባት so ስራውን ለመስራት የሚያስፈልጋችሁ እንግዲህ የተገደበ መስሎኝ ነበር፣ አልተገደበም። እንደሚደረግላችሁ ድጋፍ የሚወሰን ነው። ለዛ ready የሆነ እንግዲህ ሰራዊት አለ እናንተ ጋር። አዲስ አበባ ናችሁ ወይስ ከአዲስ አበባ ትወጣላችሁ ዘንድሮ?
አላሁ አዕለም። እሱንም
ሂደቱ ነው። ተማም፣ እንግዲህ ይሄንን challenge ልንለው አልችልም። ይሄንን ንቅናቄ በይፋ በመቀላቀል ከያለንበት ሆነን የኤምኤስ ሊግን እንቅስቃሴ በማገዝ ረሱሉን ዓለይሂ ሰላም በየቤቱ ለማስገባት፣ ይህንን ለዓለም እዝነት የተላኩ ነቢይ በእያንዳንዱ ልብ ውስጥ ለማስገባት፣ ካሰተን ከእስልምና እምነት ተከታዮች ውጭ ይላሉ። በቃ አንዳንድ ጊዜ ባለማወቅ አይደል፣ አንዳንድ ጊዜ የተሳሳተ መረጃ ላይ በመቆም ለእሳቸው ያላቸውን አመለካከት እናውቃለን እንሰማለንም ጭምር። ያንን ለመቀየር የሚደረግ ጥረት ቤታችን ቁጭ ብለን እነሱ ናቸው አደባባይ ላይ እየወጡ ያሉት። ፍቅርን በአደባባይ ላይ እነሱ ናቸው የወጡት። ለእነሱ በምናደርገው እነሱ ናቸው። የሰው ፊት አለ፣ እዚህ ውስጥ መሰደብ አለ። አኪድ ብዙ ገጠመኞች እንደሚኖራቸው አስባለሁኝ። ሄዶ ሄዶ ይሄንን በመደገፍ ከጎናቸው እንድንቆም ይሄ ነው በቃ አይደል አጠቃላይ ጥሪያችሁ። ስለዚህ ከኛ እንጀምራ፣ ከኛ እንጀምራል። ሾሴ ከኛ ስንጀምር ሚንበር ቲቪ ቀደም ሲል ወንድም አብዱልመጂድ ሲያነሳው እንደነበረው ቅኝተ መጽሐፍን ሙሉ ፕሮግራም ሰርተን ያው በጣም prime time ላይ አናስከፍልም፣ ኃላፊነታችን ስለሆነ ሁለንተናዊ ከፍታ ያለ ንባብ ይመጣል እንዴ? ስለማይመጣ ፍተሻ የሚል እንደዚህ ወጣቶች ጥያቄና መልስ ቅን ትውልድ የሚል መፍጠር የምትፈልጉትን ነገር እያገዝን ነው። ተነስቷል። ቅድም የትኛውም አይነት እንቅስቃሴ ላይ የአየር ሰዓት ክፍያም ሆነ ሌሎች ነገሮችን አንጠይቅም። የኛ ኃላፊነት ይሄንን ነገር መፍጠር ነው። እናንተ ሰርታችሁ የምታመጡትን ነገር ቆመን ነው የምንቀበለው በደስታ ሊያኖ ለትውልድ ነው እኛም እየሰራን ያለ ነው ብለን ነው የምናስበው። አማ ይሄንን ፓኬጅ ምናልባት እንደ ኸሚስ ምሽትም እንደ ሚንበር ቲቪም ለምን ለ150 ሰዎች እኛ ቃል አንገባ?
በጣም ጥሩ ሀሳብ ነው። ኢንሻአላህ
ለ150 ፓኬጅ እንግዲህ 150 ፓኬጅ ኢንሻአላህ ሚንበር ቲቪ
የተገደበ ጊዜ አለው። ከዚህ ጊዜ እስከዚህ ጊዜ እሺ 150ማ አጸደቅኩበት እኮ ማህተም አሳርፍ ያለው የተገደበ ጊዜ አለው።
ኧረ ልጨርስ 150።
ያው እሁድ ላይ እንወጣለን ነው።
Okay የፊታችን okay። ስለዚህ ቆንጆ ነው።
Extend ማድረግ ካለብን ያው እንወያያለን። ግን የያዝነው ቀጠሮ ቁርጥ ቀጠሮ እሁድ።
ስለዚህ ኢንሻአላህ at least አሁን ለ150 ሰው የሚሆን እንግዲህ እንደ ኸሚስ ምሽትም እንደ ሚንበርም አግኝታችኋልና ለ150 ሰዎች እሁድ መጀመር ትችላላችሁ ማለት ነው። ግን ተስፋ አደርጋለሁኝ ይሄ ቁጥር ከፍ እንደሚል ተስፋ እናደርጋለን።
150,000 እንደሚሆን ኢንሻአላህ
ይሄ የኡማ ቀድያ ነው የተሸከሙት ወጣቶቹ። አለንላችሁ ልንላቸው ይገባል። በርቱ። እናንተ የተሸከማችሁትን ኃላፊነት እኛ ነበርን መውሰድ የነበረብን። ጫንቃችሁ አይችልም። ለጊዜው እናንተ አረፍ በሉና እኛ እንስራ ነበር ማለት የነበረብን። እንደማንም ወጥታችኋል። አላህ ጉዟችሁን በረካ ያደርግበት። እሱ ፊት እንደዚሁም ረሱል ዐለይሂ ሰላም እጅም ላይ ሐውዱን ከሚጠጡ ባሮቹ አላህ ያድርገን ያድርጋችሁ። በጣም ትልቅ አቅም ነው፣ ትልቅ ህልም ነው። እንዳለመታደል እዚህ ወር ላይ ሙግታችን ነው የሚበዛው። ከስራ ይልቅ በጣም እንጨቃጨቃለን፣ መጓተት ላይ ነን። ቅድም ወንድም ሁዘይፋም ሲያነሳው ነበረና አጠቃላይ ማህበረሰባችን ይህንን እንቅስቃሴ እንዲደግፍ የምትነግሩን ነገር ካለ እንደ ማጠቃለያ መልእክት ብንሰማችሁና ብንለያይ።
ኢንሻአላህ ያው አንድ ላይ ሰብሰብ አድርጎ እንትን ለማድረግ ያህል ጫንቃቸው አይችልም፣ አረፍ በሉ። ሐቂቃ አንዳንዴ ሰሃቦች ይላሉ አይደል፣ ምንድን ነው በይዓተል ዐቀባ ተሳትፈው በድር ያልተሳተፉ ሰሃቦች አሉ ምናምን እና በይዓተል ዐቀባን በበድር እንተካህ ብትሉ እሺ አይደለም ይላል። እና ለእኛ ይሄ ፕሮጀክት የሸፋዓ ፕሮጀክት ነው። ሐቂቃ ሸፋዓቸውን ምን ከጅልበት ነው፣ ምንም ስላለን ሳይሆን ይህን ሸፋዓቸውን ምን ከጅልበት ነው ምናምን እና የምር ናፍቆት አንገብግቦ የሚያወጣቸው ወጣቶች ናቸው። በመላቀስ አብሮ እንትን ያንን feeling በካምፑ ይዘው እንትን የሚያደርጉ ወጣቶች ናቸው። እና ለማንም ምናልባት ሁለተኛውን considerable ነው፣ ሌሎች join ያድርጓችሁ፣ ግን አረፍ በሉ። ما دمنا على قيد الحياة ما دمنا نتنفس ለማንም እንትን የምናደርገው አይመስለኝም። ወደ እንትን
የመቶዎቹንና ከዛ በላይ ወጣቶች ወክሎ እንዲህ ነው የሚሉት።
በጣም ትንታግ ወጣቶች እየመጡ ነው። አናርፍም አሉ አይደል?
ነገ የሚሰራበት ቤት ነው ብለናል። ኢንሻአላህ ያው በዚሁ አጋጣሚ ያው ለማንም ክፍት ነው ይመስለኛል አይደል? አዎ ክፍት ነው። Obviously ሁሉም መጥቶ join ያድርገው የራሱ ቤት ነው።
የትኛውም ተማሪ።
So እና ያልተሰራ ፕሮጀክት ስላልሆነ ግን አንድ ሁለት ነሙዘጆችን ላንሳ። አንደኛው extreme እንትን አድርጎ መሄድ አለ። ይሄ በቃ ተፍቶ መሄድ አለ። በሐቂቃ like ተፍቶ መሄድ ሲል like ሲራ ላይ last week ያየነው ነቢያችን ዓለይሂ ሰላቱ ሰላም ላይ ተፋባቸው የተባለውን practically አየኸው ነው። So ይሄ ዳዕዋን sense ታደርጋለህ የምር ምናምን ነገር። Majority ው ደግሞ በተለይ አሁን ላይ ያለው እንትን ማህበረሰባችን የሚመስለኝ ሐቂቃ እንትን ነው፣ ክፍት ነው፣ ለመስማት ዝግጁ ነው። Reflection ኦቻችን በ social media account ኦች በተወሰነ መልኩ post ተደርገዋል። እዛ ላይ of course ከእንትን ከበጀት እጥረት ከምናምን ሆኖ በደንብ document አይደረጉም ነው እንጂ የምናየውን ብታዩ ኖሮ ፕሮጀክቱ ከመውጣታችን በፊት ያየነውን ነገር ወይም ደግሞ በተለይ እንደዚህ በጀት መሰብሰብ ላይ ምናምን ያለውን ነገር ስናይ ኦ አንደግሞም ይሄን ፕሮጀክት እንላለን። ወተን ግን የምናየውን reflection ሐቂቃ አሁን ድረስ አይረሱኝም። አስቀምጠው ያወሩኝ አባት በቃ እኔ በጣም consider አደርጋለሁ ሙስሊም መሆንን፣ ባለቤቶቼ፣ ልጆቼን ይህንን ሁሉንም ይህን የሰጣችሁኝ መጽሐፍ አስገብቼ አስነብባቸዋለሁ ያለኝ እንትን አለ። ከባለቤቴ ጋር እስልምና ለመቀበል በጣም consider እናደርጋለን ምናምን ነገር በዚህ መልኩ reach አድርጎ any support ምናምን የምንላቸው ሰዎች አሉ እና በተለያየ ቦታ ላይ እንዲህ አይነት reflection ኦች አሉ እንዳንተኛ እንዳንሰንፍ የሚያደርጉ ብዬ አስባለሁ እና ይሄን
ጀዛከላሁ ኸይር። ኡስታዝ በድር ከኛ ጋር በነበረው ቆይታ መዝጊያው ላይ ከኢትዮጵያ ለአፍሪካ ብሎም ለዓለም የሚሰጥ የሚል በጣም የሚያስደነግጥ ያኔ በአዎንታዊ መንገድ ማለት ነው ግርም ሲለኝ ነበረ። ብዙ አገራት ላይ ተሞክሮ ያለ የማይመስል አዲስ ነገር ነው እያደገ እየፋፋ መጥቶ ኢትዮጵያ ለዓለም የምትሰጠው ንቅናቄ እንደሚሆን ተስፋ አደርጋለሁ ሲል ሰምቼዋለሁ። እና እንደሱ feel ታደርጋላችሁ?
ላይ ምናልባት የፕሮግራም ባለቤት ስትሆን ይህን claim ማድረግ ሊከብድ ይችላል። ግን እኔም እንደዛ understand አደርጋለሁ። አልተደፈረም፣ መድፈር ይከብዳል። ይሄ proactive idea ነው። ከዚህ በፊት reaction ኦች ነው የምናውቀው አይደል? ነብዩ ሰለላሁ ዐለይሂ ወሰለም እንዲሆኑ ሰልፍ ነው የሆነ እንትን ነው ጽሁፍ reaction ነው ምናምንና ይሄ ግን ቀደመን የነብዩ ሰለላሁ ዐለይሂ ወሰለም ማሳወቅ ነው፣ መከላከል ስራ ነው። ከሰማኸው በኋላ እኮ ጭንቁን ነው የምታተርፈው። ግን አሁን በቃ የቻልከውን ሁጃም ለማቆም እኮ ይረዳል። እነዚህ ሰዎች ይሄን ሁሉ ሰርተን ምናምን ብለህ እንኳን ለመጋፈጥ ለመክሰስ ይመቻል። አሁን እኮ ለመክሰስም አልተመቸም። ምን ያርጉ እያልን ነው። መሰደባቸው ቤት ውስጥ ያስለቅስሃል። ወጥተህ ከእነሱ ጋር እንዳትታገል በቃ ምንም የሰራው ስራ የለም። እንደውም ራስህን ነው ተወቃሽ የምታደርገው። ማሚ በግጥምህ እንደምትፎከራቸው ብዙ ጊዜ ማለት ነው። እኔን አይተው ነው የደፈሩት ነው። እና ስለዚህ እኔ proactive idea ከመሆኑ አንጻር አላህ ይጠብቃቸው ልጆቻችንን አላህ ያሳድግ። ይሄን idea ይዘው መምጣታቸው of course እሱ እንዳለው ነው ብዬ አስባለሁ ኢንሻአላህ። እና ማህበረሰብም የሚሰጠው contribution፣ የሚያደርገው contribution ይሄ ነው የሚሆነው፣ ማለት የሚያበረከት ያለው ከኢትዮጵያ ለዓለም ነው የሚለው ነው።
ወሳኝ ነው።
በመጨረሻ ግን ሚንበርን ይበቃችሁ ነበር እናንተም ነው የምንለው። ይህም ፕሮጀክት እናንተ በሁለት ፕሮግራሞች ነው የሚበሰረው እና ህዝብ ዘንድ እንዲደርስ ማድረግ ይበቃችሁ ነበር፣ ግን እንረፍ አላላችሁም። ተጨማሪ ለእኛ ቀላል ፓኬጅ አይደለም። 150 ሰው ጋር ትደርሳላችሁ ኢንሻአላህ። በጣም ነው የምናመሰግነው። እኛ 150 የማያወጣ የአንድ ሰው የአንድ ተቋም ፓኬጅ ኢንሻአላህ እናበረክታለን።
ተማም፣ በጣም ደስ ብሎናል። እንግዲህ እንዲህ አይነት ፕሮጀክቶችን እንደግፍ፣ የሚሰሩ ወጣቶችን እናግዝ። እሺ፣ አንዳንድ ጊዜ ደግሞ ካላገዝንም እንቅፋት አንሆንም ይባላል አይደል? እንደሱም መልካም ነገር ነው። ግን ግድ የለም፣ የዘመኑ መንፈስ እንዲህ አይነት ነገር ይፈልጋል። ሰዎች ጋር መድረስ፣ ቀድሞ መድረስ፣ አሁን ወንድም አብዱልመጂድ እንዳነሳው ሀሳባችንን ከቻለን መሸጥ። እንሰማ የለ እንዴ? በየመንገዱ፣ በየአውቶቡሱ፣ በየታክሲው እኮ እረፍት አጥተናል አይደል? ዛሬ ሰዎች የሚያመልኩትን አምላክ ወይም ደግሞ ቤተ እምነታቸው የሚከተለውን የህይወት መርህ something ሊያስተዋውቁን እኮ ይሞክራሉ አደባባይ ላይ። እኛ ደግሞ ያንን በጣም ጨዋነት በተሞላበት መንገድ ለሰዎች ሀዲያ ጨምረንበት በማያስደነግጥ፣ በማያስከፋ ይኸው እስልምና፣ ይኸው ነቢ መሐመድ እያልን እየሰጠን ነውና በዚህ ትልቅ ንቅናቄ ውስጥ ሁላችንም ድርሻ ቢኖረን ሰደቃም ጃሪያ ይመስለኛል።
አሻራችንን እናሳርፍ።
አሻራችንን እናሳርፍ ነው።
መሐመድ እንደው ባፍህ ማር፣ በግራና ቀኝ ሆነን መጓተቱን እናቁምና ከዚህ ቀደም ሰበብ እየፈለግን ግራና ቀኝ የምንጓተት ሰዎች ቢያንስ ይሄ ትልቅ ስራ እየተሰራ ነው፣ ተግባራዊ የሆነ ስራ እየተሰራ ነው እና ያንን አንደበታችንን ቆጠብ አድርገን የእጃችንን የኪሳችንን እዚህ ላይ አስተዋጽኦ እናድርግ፣ የራሳችንን አሻራ እንጣል።
እናግዛቸው።
ቢያንስ ይህንን አድርግ ያለው ብለን እንበል። ይህ ሲሆን ሁሉም ሰው ተሳተፈበት ማለት ነው።
አንድ ደስ ያለኝን ነገር ላንሳሽ ሁሴን፣ ያው ማሩን ልውሰደውና social media ላይ ስታስተዋውቁ በጣም የሚገርም ነበረ። እንትኑ ያኔ ለማየት እየሞከርን ነበር። ብዙ አካላት ሲቀባበሉት ነበረ። Okay፣ የሆነ በሆነ መንገድ የኡማ ህብረት፣ የኡማ አንድ መሆን አይነት ስሜት ተሰምቶኛል። እንደዛ feel አድርጋችሁ ከሆነ አላውቅም።
እሱ ነው አሁን
በእሳቸው ጥላ ስር ነው በቃ የምንሰበሰበው። በዚህ በጣም ከባድ በሆነ ብዙ ነገሮች አወዛጋቢ በሚመስሉበት ሰዓት ብዙ የተለያየ ሊመስል የሚችል stand እንዳላቸው የሚታሰቡ አካላትን ሰብሰብ አድርጎ ፍቅርን በአደባባይ ግን የሁላችንም ሆነና በጣም ደስ ብሎኛል። በዚህ የምር በጣም ደስ ብሎኛል። ልክ እንደዚህ ቢሆን አሁን social media ላይ ያየነው አይነት ቅብብሎሽ ፓኬጁንም በማገዝ እዛም ላይ የሁላችንም አሻራ ቢኖር መልካም ነው እንላለን። Finally ሌላ ጊዜም ያው በዱዓ ስለሆነ የምንወጣው እንግዲህ አብዱልመጂድን እናስቸግረው።
እሱ ቢሆን ግን እንዲያምኑት።
እንግዲህ ለአንተ ከሰጠ ለአንተ የወከልከው ሰው ዱዓ ቢያደርግልን ችግር የለበትም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم إنا نعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا نحصي ثناء عليك أنت كما أثنيت على نفسك يا رب العالمين. اللهم اقسم لنا من خشيتك ما تحول به بيننا وبين معصيتك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا اللهم بأسماعنا وأبصارنا وقواتنا أبدا ما أبقيتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا إلى النار مصيرنا، واجعل الجنة هي دارنا وقرارنا يا رب العالمين. اللهم إنا نسألك علما نافعا ورزقا واسعا طيبا وعملا متقبلا صالحا يا رب العالمين. يا رب العالمين، يا أمان الخائفين، يا ملجأنا، يا الله، يا الله، يا الله. اللهم إنا نعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا نحصي ثناء عليك أنت كما أثنيت على نفسك يا رب العالمين. اللهم وحد صفوفنا واجمع كلمتنا على الحق يا رب العالمين. اللهم وحد صفوفنا واجمع كلمتنا على الحق يا رب العالمين. اللهم وفق مشروعنا هذا يا رب العالمين. اللهم اجعلنا خالصين مخلصين يا رب العالمين. اللهم اجعلنا خالصين مخلصين يا رب العالمين. اللهم لا تجعل منه حظا للشيطان أو لأنفسنا يا رب العالمين. اللهم تقبله منا محررا يا رب العالمين. اللهم انصر الإسلام والمسلمين واحمي حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا رب العالمين. اللهم انصر إخواننا المستضعفين في كل مكان وخاصة في غزة يا رب العالمين. آمين. اللهم صل وسلم وزد وبارك على سيدنا محمد في الأولين، وصل وسلم وزد وبارك على سيدنا محمد في الآخرين، وصل وسلم وزد وبارك على سيدنا محمد في الملأ الأعلى إلى يوم الدين.
መርሐባ፣ ረበና ይባረክ ፊኩም። አላህ ይቀበልህ ወንድም ሁዘይፋ፣ ጀዛከላሁ ኸይር። ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። በማገዝ በመደገፍ በመላው ዓለም ያላችሁ ተመልካቾች ምናልባት screen ኑ ላይ በሚታየው ሂሳብ ቁጥራቸው ወይም አድራሻቸው ድጋፋችሁን በማድረግ ፕሮጀክቱ ተሳክቶ ደግሞ እዚሁ ቁጭ ብለን እንደምታመሰግኑ ተስፋ አድርጋለሁ። بإذن رب العالمين። ሀዲያውን ሼህ ሁሴን አንተን ወክለናል። ተቀበል እንግዲህ።
ቢኖሩ ኖሮ የዓለሙ ጀማል መቼ የምድሩ ሚዛን
ተማም የጋራ ነገር ስለሆነ በጋራ አላህ ያክብርልን። በጣም ነው የምናመሰግነው። ጀዛኩሙላሁ ኸይር። የሚያስደቅ አላህ ያክብርልን። በርቱልን። ማሻአላህ በጣም ነው የምናመሰግነው። Wow ግሩም ነው። ይሄ እንግዲህ እናንተን ወክለን የተቀበልነው ነው። ውድ ተመልካቾች ኢንሻአላህ አታሳፍሩን ብለን ተስፋ እናደርጋለን። አላህ ያክብርልን። እኛም ቆይታችንን በዚሁ አጠናቀናል። እንደ ሁልጊዜውም ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በኢባዳና በአዝካሮች የደመቀ እንዲሆን ተመኘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ቢኖሩ ኖሮ የዓለሙ ጀማል መቼ የምድሩ ሚዛን ይዘማል? ሐቀኛ ወድቆ ፋሲቅ ይሾማል። መቼ እንደ ሐላል ፈሳድ ይዜማል?